አንድ ጥያቄ ልጠይቃችሁ። ራሳችሁን የምታውቁት ይመስላችኋል? መልሳችሁ እኔ ራሴን አውቀዋለሁ ኧረ እንዴ ወይም ደግሞ እኔ ራሴን አላውቀውም ሊሆን ይችላል። አሁን ትክክለኛው ጥያቄ እዚህ ጋር ነው ያለው። የምታውቁት ማንን ነው እና ደግሞ አዋቂውስ ደግሞ ማን ነው? ምክንያቱም እዚህ ጋር ሁለት ሰዎች አሉ፣ እኔ እና ራሴ የሚባሉ ማለት ነው። ስለዚህ እኔ ማን ነኝ? ራሴ ደግሞ ማን ናት? እኔ አዋቂዋ ስሆን ራሴ ደግሞ ያቺ የማውቃት ወይም ደግሞ የማላቃት ማንነት ናት። ኧረ ምንድን ነው የምታወሪው እንዴ? ምንም ልዩነት የላቸውም ልትሉ ትችላላችሁ። ግን ሁለት የተለያዩ ሰዎች ናቸው፣ እኔና ራሴ። ታዲያ ምንድን ነው ልዩነታቸው? እኔ ስንል ስለማን እያወራን እንደሆነ መጀመሪያ ልብ ማለት አለብን። እኔ ማለት ወይም እኔ የሚለው ቃል ሁሉም ሰው የሚጠቀመው ቃል ነው፣ ልብ ካላችሁ ማለት ነው። እና ትርጉሙም ደግሞ አንድ ነገር ነው። ራሴ ስንል ግን እዚህ ጋር ማንነት ወይም identity የሚባለው ነገር ይመጣል ማለት ነው። እሱም ማንነት ከእኔ በኋላ ቅጥያ ተደርገው ከስም ጀምሮ የተጫኑብን ማንነቶች ናቸው። በእኔ በሚለው ደረጃ ሁላችንም አንድ ነን እንግዲህ፣ ምክንያቱም ዓለም ላይ ያሉ ሰዎች ሁሉ የሚጠቀሙት ነገር ነው። ምንም አይነት ይሄ separate የሆነ identity ያቸውን ከመናገራቸው በፊት ሁላችንም የምንጠቀመው ቃል እኔ የሚለውን ቃል ነው። ስለዚህ የሁላችንም collective የሆነ ስማችን እኔ ነው ማለት ነው። ከዛ ስንጀምር እንደዛ ማየት እንችላለን። ግን ያ እኔ የሚለው ቃል ከስም በላይ ትክክለኛ የሆነውን ማንነታችንን ነው የሚገልጸው። ራሴ የምንለው ደግሞ ወይም myself የምንለው ማንነት ደግሞ psychological የሆነ self በአእምሯችን የፈጠርነው፣ እኛ ለብቻችን ራሳችንን define የምናደርግበት ማንነት ወይም ego የሚባለው ማንነት ነው። Ego ማለት ራሱን ከሌላው ነጥሎ የሚያየው ማንነት ሲሆን በአምስቱ የስሜት ህዋሳት በሰበሰበው information እና ከአካባቢው የገባውን programming እንዳለ ሰብስቦ እነዛን information ኖች ደግሞ የሰበሰበውን information ኖች በ memory መልክ እያስታወሰ እና በሀሳብ መልክ እየደጋገመ ወደ ቃላት እና ቀጥሎ ወደ ድርጊት እየለወጠ ያንን story እየደጋገመ እየደጋገመ የሚኖረው ማንነት ነው ራሴ የምንለው ማንነት። እና እንደተወለድን ከሚሰጠን ስም ጀምሮ ከዛ በኋላ በቃ ህይወትን በኖርን ቁጥር እዚህ መሬት ላይ በ experience ወይም ደግሞ በ environment ወይም ሰዎች በሚጭኑብን information ኖች የምንጽፈው script አለ ጭንቅላታችን ውስጥ፣ የሆነ story ማለት ነው። እና ከዚህ በኋላ ነው በቃ ይሄ separation የሚባለው ነገር የሚመጣው። ከዛ እያለ እያለ በቃ እኔ ስሜ እከሌ ይባላል። ከዛ ደግሞ ሴት፣ ወንድ፣ አጭር፣ ረጅም፣ ዶክተር፣ ገበሬ፣ ቆንጆ፣ የሚያስጠላ፣ ጎበዝ፣ ሰነፍ፣ ሀብታም፣ ሚስት፣ እናት እያለ እያለ በቃ ይሄ script መጻፉን ይቀጥላል ማለት ነው። እኔ ልጅ እያለሁኝ እንደዚህ ሆኜ ከዛ በዚህ ወጥቶ በዚህ ወርዶ እና በእነዚህ ሁላ ነገሮች ምክንያት አሁን እንደዚህ የሆንኩበት ምክንያት ይሄ ነው ምናምን የሚለው ማንነት እንደ ፊልም character ሙሉ script አእምሯችን ላይ የተቀመጠ ማንነት ነው። ይሄ ማንነት፣ ይሄ myself ወይም ራሴ የምንለው ወይም ego ተብሎ ያው የሚታወቀው ማለት ነው። እነዚህ story ዎች ናቸው እነዚህ እኔ የሚለው ላይ ቅጥያ ሆነው የሚገቡት። እኔ ስሜ እንደዚህ ነው፣ እኔ እንደዚህ ነኝ ብለን እንደ ቅጥያ የምንከታቸው story ዎች ናቸው። ተሰብስበው አንድ ላይ ይጠራቀሙና የሆነ ታሪክ ይፈጥራሉ። እና እሱን ነው ego የምንለው ማለት ነው። እና በቃ ከተወለድን ጀምሮ እነዚህ ቅጥያዎች በተጨመሩ በተጨመሩ ቁጥር ወይም more ረጅም ጊዜ መኖር በጀመርን ቁጥር እነዚህ የሚቀጠሉት ነገር እየጨመሩ እየጨመሩ ይመጣሉ። እነሱ እየጨመሩ እየጨመሩ ሲመጡ እኛ እኔ ከሚለው ትክክለኛው identity ያችን እየራቅን እየራቅን ይሄ myself ከሚለው ወይም በቅጥያዎቹ identify እያደረግን እንሄዳለን ማለት ነው። እና ትክክለኛ ማንነታችንን እየረሳን ከዛ እየራቅን እንሄዳለን። Even አሁን እሱን check ለማድረግ ልጆችን ማየት በቃ በቂ ነው። ልጆች የሚኖሩበት አኗኗር ነው ሁላችንም ልንኖርበት የሚገባው የነበረው normally ማለት ነው። ዛሬ ላይ present ናቸው፣ ሲጫወቱ ምናምን ዛሬ ላይ ሆነው ነው። ሌላ ስለ ወደፊት ስላለፈው ነገር ቁጭ ብለው አያስቡም። Imagination ኣቸውን በደንብ ይጠቀማሉ እና ልዩነት ደግሞ አያዩም። ይሄኛው ቆንጆ ነው፣ ይሄ ያስጠላል፣ ይሄ ሀብታም ነው፣ ድሃ ነው፣ ጥቁር፣ ነጭ፣ color፣ ሃይማኖት፣ ዘር ምናምን ነገር አይለዩም። አብረው ሁሉንም ነገር አብረው ነው የሚጫወቱት። እምነታቸው እራሳቸውም ላይ ይሁን የሆነ የማያዩት ነገር ላይ የሆነ እምነት አላቸው ያልጠፋ፣ በ logic እና በ reason ወይም በ past life experience ምክንያት ያልጠፋ የሆነ ንጹህ የሆነ እምነት አላቸው። ምክንያቱም የእነሱና የእኛ እንግዲህ ልዩነት እነሱ ገና ብዙ programming ስላልተጫነባቸውና system ውስጥ ገና ስላልገቡ ነው ይሄ ሁላ ያለው ማለት ነው። እኛ ግን ይሄ እኔ የሚለው ማንነታችንን እየረሳን ብዙ የተጫነብን ነገር ስላለ ወደ እሱ እየሄድን ስለሆነ ያለ ነው፣ ማንነታችንን ሌላ ነገር ስላደረግነው ከትክክለኛ እኔ ከሚባለው ማንነታችን ርቀናል። እኔ የሚለው ወይም ይሄ I am የሚለው ማንነት ሁላችንም exist እንደምናደርግ ነው በቃ የሚያሳየን። ሁላችንም ደግሞ አንድ እንደሆንን ነው የሚያሳየን። እኔ ስንል ይሄ ለሁላችንም የምንጠቀመው ቃል ነው አይደል? እና መኖራችንን ያሳየናል በቃ እና beingness ን ማለት ነው። እኔ ስንል በቃ አለሁኝ አይነት ነገር አለ አይደለ? መኖራችንን ይገልጻል። ሌላ ደግሞ እኛ ሁላችንም አንድ እንደሆንን ነው የሚገልጸው ይሄ፣ because በዚህ ምንም ልንጣላ አንችልም። በመኖራችን ተጣልተን መቼስ አናውቅም አይደል? በብዙ ነገር ልንጣላ እንችላለን። በሃይማኖት ልዩነት፣ በዘር ልዩነት፣ በቦታ፣ በብዙ ነገር ማለት ነው፣ በሀብት፣ በገንዘብ። ግን exist በማድረግ ወይም ደግሞ በመኖር ግን አንጣላም። Because እናውቃለን ሁላችንም እየኖርን ነው። እና ይሄ እኔ የሚለው ቃል እሱን ነው የሚገልጸው። አንድነት፣ አንድ መሆናችንን ያሳያል። Separation ኑን ወይም ልዩነቱን ያመጣው ይሄ ከእኔ በኋላ የምንቀጥለው ማንነት ነው ማለት ነው። ይሄ የሚመጣው separation ወይም ልዩነት ደግሞ survival የሆነ mode ውስጥ ይከተናል። እኔ እዚህ ብቻዬን ነኝ፣ everything እዚህ አብሮኝ ከኔ ጋር ያለው ነገር በጠቅላላ እኔ አይደለም። ስለዚህ ለራሴ survive ማድረግ አለብኝ የሚል mindset ውስጥ ነው የሚከተን። እሱ ደግሞ እውነት አይደለም። ሁላችንም አብረን ያለ ነው አይደል እንዴ? ስለዚህ ሁሉም ሰው እኔ ብቻዬን ነኝ፣ እኔ ብቻዬን ነኝ፣ አብሮ ተሰብስቦ 8 ቢሊዮን ሰው እየኖረ ሁሉም እኔ ብቻዬን ነኝ በሚል mentality ስለሚኖር ይሄ separation ያመጣው ማለት ነው። ከእኔ በኋላ ለራሳችን የጻፍነው story ያመጣው separation ብቻችንን ነን። ስለዚህ እዚህ ዓለም ላይ ከሌላው against ሆነን survive ማድረግ አለብን የሚል mentality ስለከተተን በዛ ምክንያት conflict፣ ብጥብጥ፣ ሰላም ማጣት፣ አብሮ አለመስራት፣ ፍቅር የሌለበት አይነት chaotic የሆነ ዓለም ውስጥ እየኖርን ነው ማለት ነው። ይሄ system ኡ የሰራው ነገር ነው እንግዲህ። ምክንያቱም እንግዲህ በሚሸጥልን advertise የሚደረግልን ነገር ይሄ ነው። Identity እኮ ነው የሚሸጥልን አይደል እንዴ? ልክ አሁን የሆነ iPhone Pro ምናምን ሲኖረን በቃ እኛ ከሌላው የተሻለን ሰዎች ነን። የሆነ ሚሊየን ብር ካለን እኔ የሌለ ከሁሉም ሰው በላይ ነኝ ማለት ነው። ከእኔ በላይ ሰው የለም። ይሄንን brand ጫማ ካልገዛችሁ በቃ እናንተ ምንም ማለት አይደላችሁም አይነት ነገር ነው እንግዲህ የሚሸጥልን። እነሱ ገንዘብ እየሰሩ ነው፣ እኛ ግን identity ነው form እያደረግን ያለ ነው። Sense የማይሰጥ identity ማለት የሆነ famous ሰውዬ እንደዚህ እንደዚህ ያደረገ ከተባለ በቃ እሱ famous ሰውዬ identity የእሱን identity ደግሞ ይሸጥልናል እና በጣም ይገርማል። ከዛ ይሄንን ስልጣን የሚሆን fame የሚሆን ገንዘብ የሚሆን መልክ የሚሆን እነዚህን ነገሮች በቃ ከሰበሰብን በኋላ እኛ somebody ነን ማለት ነው። Exist እናደርጋለን፣ ማንነት አለን፣ በቃ ነኝ የምንለው ማንነት አለን የሚል ego ወይም ይሄ ትልቅ ego የሚባለው ሰው እንሆናለን ማለት ነው። በተቃራኒው ደግሞ እነዚህን እንዳለ አሁን mention ያረኳቸው በቃ እኛ ሰው ነን የሚያስብለን ነገሮችን ከሌለን ደግሞ በተቃራኒው ደግሞ ይሄ ትንሽነት፣ ተጎጂ፣ ዝቅተኛ የሆነ ego እንፈጥራለን ማለት ነው። ስለዚህ ሁለቱም ego ናቸው። Just የተለያየ፣ ያኛው በቃ እኔ ከሁሉም በላይ ነኝ፣ ገራሚ ሰው ነኝ የሚል ነው። ይሄኛው ደግሞ ከሁሉም በታች ነኝ፣ ሰው ላይ ይጎዳኛል በቃ ምናምን፣ ይሄ ተጠቂነት ስሜት ውስጥ የሚገባ ego አለ ማለት ነው። ብዙ አይነት ego ዎች ነው ያሉት። በጣም አሁን ለምሳሌ እኔ ጻድቅ ነኝ፣ በቃ ጥሩ ሰው ነኝ፣ ምንም ስህተት አልሰራም ብሎ ይሄ self righteous የሆነ ego ደግሞ አለ። ሁሉም ሰው wrong ነው፣ የሁሉንም ሰው ስህተት ምናምን የሚያወጣ ቁጭ ብሎ ማለት ነው። በቃ ጥሩ ሰው ነኝ ዓለም ምናምን የሚል እሱም ego ነው። ብቻ ብዙ አይነት ego ነው ያለው። ይሄ ሁላ depend የሚያደርገው በቃ እኛ ህይወታችንን ስንኖር የጻፍነው story ላይ ነው። ስለዚህ እኔ የራሴና ራሴ የምላቸው ነገሮች ወይም ሰዎች ሊሆኑ ይችላሉ፣ ሀሳብና እምነቶች ሊሆኑ ይችላሉ። ከሌሎች እኔ ናቸው ብዬ ከማላስባቸው ማለት ነው ከነሱ መጠበቅና መከላከል አለብኝ የሚል እምነት አለው ego። ምክንያቱም እኛ ውስጣችን ከተጫነው ፕሮግራም የተለየ ፕሮግራም የተጫነበት ሰው ካለ ለኛ መኖር threat ነው፣ አደጋ ነው ብሎ ነው የሚያስበው ego ኣችን። ምክንያቱም መኖርና መሆንን define የሚያደርገው ego ራሱ ላይ በጫነው ፕሮግራሞች ስለሆነ ያ ፕሮግራም ከኛ የተለየ ፕሮግራም ያለው ሰው ካገኘ እሱን automatically exist cancel ያደርገዋል፣ exist እንደማያደርግ ያደርገዋል። እና እሱ ደግሞ ጥሩ አይደለም፣ ሞትን ነው resemble የሚያደርግለት። እና ያንን እምነትና ሀሳብ ካጣን እንደምንሞት አይነት፣ exist እንደማናደርግ አይነት አድርጎ ነው የሚወስደው። ስለዚህ ከኛ separate ናቸው ብሎ የሚያስበውን ሰዎች አይቀበልም። ለራሱ existence፣ ለራሱ መኖር አደጋ ናቸው ብሎ ስለሚያምን ማለት ነው። በዚህ ምክንያት ነው በቃ ከኛ separate ናቸው ብለን የምናስባቸውን ሰዎች ወይም ደግሞ ሀሳቦች ጋር በቃ ስንበጣበጥ ነው የምንውለው በዚህ ምክንያት ማለት ነው። እና ግን ይሄ ሁላ የተፈጠረው እኔ ከሚለው ከ original ማንነታችን በመራቃችን ነው። ምክንያቱም ሲጀመር ይሄ ሁላ story የጻፍነው ማን እኔ ነኝ ብለን የምናስበው ማንነትን የፈጠረው ሲጀመር እኔ የሚለው ማንነት ነው። እኔ የሚለውን ማንነት ረስተን እኛ በፈጠርነው ማንነት እያመንን ያለ ነው። ይሄ ማለት በቃ basically ፈጣሪውን ረስተን በተፈጠረው ነገር እያመንን ነው ማለት ነው። Because ሲጀመር ራሱ ራሴ የሚለውን ማንነት ወይም ego ን የፈጠረው ራሱ ሲጀመር እኔ ነው። ትክክለኛው ማንነታችን እኔ ብሎ የሚቆም ነገር ነው። አለቀ በቃ እዛ ጋ ነው የሚቆመው። ከዛ በኋላ ያለው ቅጥያ እንዳለ ego ወይም በ experience ምክንያት የተፈጠረ story ን የሚኖረው ማንነት ነው። እሱ ደግሞ የጻፍነውን story script ኡን ስንቀይረው ይቀየራል። ስለዚህ በቃ የምንኖረውን life experience ሌላ life experience or የተሻለ ለማድረግ ከፈለግን story ውን መቀየር ነው። በቃ እንዴት ነው የምንቀይረው? እኔ ብለን የምናስገባውን ቅጥያዎች መቀየር ነው። ምክንያቱም እኔ ፈጣሪ ነው እርግጠኛ የምንሆንበትና በትክክል የምናውቀው፣ በትምህርት በምናምን ሳይሆን በትክክል የምናውቀው ነገር ማለት እኔ የሚለውን ነገር ነው። Exist እንደምናደርግ ስለምናውቅ እኔ ብለን anything ካስገባን ከዛ በኋላ ይፈጠራል። እኔ ብለን እኔ እንደዚህ ነኝ፣ እኔ እንደዛ ነኝ የምንል ከሆነ ይፈጠራል። እሱንም ነው ሲጀምር አሁን እየኖርን ነው ያለነው። ስለዚህ እኔ ራሴን አውቀዋለሁ ስትሉ ስለማን እያወራችሁ እንደሆነ ማወቅ አለባችሁ። አዋቂው ማን ነው? ታዋቂውስ ማን ነው?